አብርሽም ዛሬ ሳቅ በሳቅ ሆኖ መጣ ማለት ነው። ዛሬ አብርሽም ሳቅ በሳቅ ሆኖ ነው የመጣው። አብርሽዬ ያለበት ሀገር ቻይና ይመስለኛል ውዶችዬ፣ የተከበቡት ቻይና ናቸው ካጠገቡና እዛ ይመስለኛል ሳስበው ማለት ነው። እናማ ምን አለ መሰላችሁ ዛሬ አብርሽ መልስ ሰጠ ማለት ነው። መልስ የሰጠው ምንድን መሰላችሁ? ብዙ ሰዎች ሩታን ጨርቅ እያደረገች ነው፣ እርጉዝ አይደለችም እያሉ የሚያወሩ ሰዎች ነበሩና ለነሱ መልስ ሰጥቷል ዛሬ ማለት ነው። ምክንያቱም እንደዛ አትበሉት እሷ እርጉዝ ናት ብለዋል። ግን እኔ ወደ ኢትዮጵያ የምመጣው ከ3 አመት ከ2 አመት በኋላ ነው። ሩታና እኔ ልጃችንን እሷም life ፏን እየኖረ እኔም life ኤን እየኖር እናሳድጋለን። ምን ማለት ነው አልገባኝም። ማለት ይሄን ስትል አልገባኝም። እና አሁን ባለንበት time ተለያይተናል ነው የሚለው እንግዲህ አብርሽ። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ያለሁላችሁ እኔ ደህና ነኝ። አለም ነኝ። ለዚህ ቤት አዲስ ከሆናችሁ ቤተሰብ ሆኖ አብራችሁ ላላችሁ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩ በአዲስ መጥቻለሁ። እዚህ ጋም ደግሞ እንትን አብርሽም በፈገግታ ዛሬ መጥቷል። እንዴ እፊቱ ላይ ያላየነውን ፈገግታ ዛሬ እያየን ነው። አገሩ ግን እናንተ ለምለም ነው ሲያምር። ሀገሩ ግን እውነት ለመናገር ቻይና ሀገር ነው ይሄ ሀገር ማለት ነው። እውነት ለመናገር ቻይና ነው። እውነት ለመናገር ዱባይ ምናምን አይደለም፣ ቻይና ሀገር ነው ያለው። እንግዲህ አብርሽ ዛሬ ስለ ሩታ መልስ ሰጥቷል ማለት ነው። ዝም ብላችሁ አትዋሹ፣ እሷ እርጉዝ ናት እንደዛ አትበሉ። ግን ሩታም ባለችበት ሁና ተጎኗ ነኝ፣ እሷም የራሷን life እየኖረች እኔም የራሴን life እኖራለሁ። ለልጃችንን አብረን እናሳድገዋለን፣ እኔም አግዛለሁ፣ እሷም ታግዛለች እያለ ነው ያለው። እንደዚህ አይነት ነገር ግን ጥሩ አይደለም አብርሽ። እውነት ልጅ ማለት ከአንድ እናት አንድ አባት ተወልዶ አንድ ላይ ሲያድግ ነው ደስ የሚለው ብዬ ነው የማስበው እውነት ለመናገር። እና በሆነችበት ነገር ሁሉ ከጎኗ ነኝ፣ ከሩታ ጎን ነኝ፣ ብራራቅም ምንም ነገር ሊያግደኝ አይችልም እያለ ነው እንግዲህ። ለማንኛውም አብርሽንም እንግዲህ እንደዚህ እንደምታዩት ፈገግ ብሎ ነው ዛሬ ቪዲዮውን በፈገግታ ነው የጨረሰው። Oh my God፣ እንግዲህ ፈልሰስ ብሎ እንግዲህ ክላሱ ምናምን room ኡ ረረረር። እንዲሁ ግን ወሳጁ ማን ነው? ወሳጁ ይወጣል አንድ ቀን፣ ችግር የለም እና ያለን ወሳጁን ታያላችሁ። ይወጣል ወሳጁ። እኔ እየጠረጠርኩ ነው ወሳጁን ማለት ነው። እውነቱን ነው የምነግራችሁ። ወሳጇን እየጠረጠርኩኝ ነው አሁን አሁን ማለት ነው። እንዲሁ ይቺ የጠረጠርኳት ነገር ይፋት አልሆነች እንዲሁ ምን ትሉኛላችሁ? እየጠረጠርኩ ነው ወሳጇን ማለት ነው። የምሬ ነው የምላችሁ። ምክንያቱም አብርሽ እዚህ ውስጥ አላሰበም ነበር። ከቀን ወዲህ ነው ይሄን ነገር ያሰበው። ገብቷችኋል? እና ለማንኛውም ሩታዬን ፈገግ ብላልናለች። አባቴ አንተም እሷን ስታይ ነው መሰል ፈገግ ብላ መጣ። Oh my God, oh my God። ኢንስታግራም ላይ ምናምን እኮ የሆነ ትክስ ብለህ ምናምን ነበር ፎቶ አይቼ ነበርና አብርሽ እንግዲህ ይመለሳል በቃ የሩታ ናፍቆት ሊደፋው ነው እያልኩኝ ነበርና አሁን ደግሞ እሱ ፈልሰስ ብሎ ምናምን የኢትዮጵያ ምግቡን ምናምን አዞ እንደምታዩት እንግዲህ ፈልሰስ ብሎ ምናምን ይመቻችሁ። ለማንኛውም እኛ ማንኛችሁንም ቢሆን ፍቅራችሁን ሰላማችሁን ነው የምንፈልገው። የእናንተን ምንም የምንፈልገው ነገር የለም። የማንኛችሁንም ሰላም ፍቅር ነው የምንፈልገው። ባላችሁበት ሰላማችሁ ይብዛ። ግን አስብህበት እውነት ሩታዬ ልጇን ብላ ስታመጥ ከጎኗ መቀመጥ እንዳለብህ ጠንቅቄ እነግርሃለሁ። ይህን ካላሰብክ ደግሞ እንግዲህ ምንም ማድረግ አይቻልም። እኔ እንጃ ብቻ ውዶችዬ፣ 2 አመት 3 አመት እያለ ነው እንግዲህ ሰውየው። ምን አይነት ጭካኔ ነው ማለት ሩታዬ አሁን ስትወልድ አንተ 3 አመት 4 አመት እያልክ life ኤን እኔም የራሴን እሷም የራሷን እያልክ ነው። ተለያይተናል። ጉድ እኮ ነው። ተለያይተናል አለ አብርሽ። እውነቴን ነው የምላችሁ ጉድ ነው። ለማንኛውም ለመፍረድ ያንቸኩልም፣ ሁሉንም እስከ መጨረሻው የምናይ ይሆናል ብዬ ነው የማስበው። እንግዲህ አብረን እናያለን። ይህን ነው የምለው። ለሁሉም ጊዜ ያለው ለሁሉም ቀን አለው። አትግፉ እንጂ ግፉ፣ አትግፉ እንጂ እናንተ ተገፉ፣ ምንም ችግር የለውም። ብትገፉ ምንም ችግር የለውም። ብትገፉ ግን አትግፉ። ማንኛችሁም ብትሆኑ ማንንም ቢሆን አትግፉ። ስትገፉ ግን ለእናንተ መጨረሻችሁ ያማረና የሰመረ ይሆንላችኋልና አብርሽ ያው እኔ ምንም አክባሪያችሁ ነኝ። እኔ ሁለታችሁም አንድ ሁናችሁ ሊባይ ነበር ደስ የሚለኝ፣ ግን አንተ ወደ ውጭ ወደ ውጭ አምሮሃልና እስቲ ትንሽ ይኸውና ውጭ ሀገር ለካ እንዲህ ነው እንዲህ ብለህ ነገሩ ታዋቂ ስለሆንክ አቀባበል አድርገውልሃል። ላይ ነው ታዋቂ ስትሆኑ አቀባበል ያደርጉላችኋል። እና ታዋቂ ስለሆነ በጣም አቀባበል አድርገውለታል። ለዛ ነው ሳቅ በሳቅ ሆነው።